በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ። በሕይወታችን በአንድም ይሁን በሌላ መንገድ ፈተና ያጋጥመናል እና በዚህ ወቅት አብዛኛውን ጊዜ የሚጎዳን የገባንበት ፈተና አይደለም፣ ወይንም ደግሞ የደረሰብን ነገር አይደለም። ስለዚያ ፈተና ወይንም ደግሞ ስለዚያ ስለደረሰብን ነገር ያለን አስተያየት ነው። በዚህ ዘመን ጠላት ዲያብሎስ ሁለት የሐሰት ትምህርቶችን በማስቀመጥ ብዙ ክርስቲያኖችን እየጎዳ ነው። የመጀመሪያው ክርስቲያኖች ከሆናችሁ መስቀል አይኖርባችሁም የሚል መስቀል አልባ የሆነ ክርስትናን ይሰብከናል። ጌታ ግን በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ብሏል። ጠላት ዲያብሎስ ይህንን የሚያደርግበት ምክንያት ተስፋ እንድንቆርጥ ነው። ለምን? ምክንያቱም በዓለም ነውና ያለነው፣ ከዓለም ወጥተን አይደለንም ያለነው። ራስ ወልደ እግዚአብሔር ኢየሱስ ክርስቶስም እንዳለው በዓለም ናቸው። ስለዚህ የምለምንህ ከክፉ በዓለም ሳሉ ከክፉ እንድትጠብቃቸው ነው ይላል። እንደዚሁም ደግሞ በሌላ ስፍራ ላይ ደግሞ በዓለም ሳላችሁ መከራ አለባችሁ ይላል። ስለዚህ መከራ ዝም ብሎ ምናባዊ አይደለም። ለምሳሌ ቡድሂዝም እንደሚናገረው የሰዎች ሐሳብ የሚፈጥረው አይደለም። መከራ reality ነው፣ እውነታ ነው። ከሕይወታችን አንዱ ምዕራፍ ነው። እንዲያውም አንድ ሰው ያለው ይሄንን ነው። ወደ ማዕበሉ በመግባት ላይ ያሉ ሰዎች አሉ፣ በማዕበሉ ውስጥ ያሉ ሰዎች አሉ፣ ከማዕበሉ የወጡ ሰዎች አሉ። እኛ ከሶስቱ አንዱ ውስጥ ነን ያለነው። በሁለተኛ ደረጃ ጠላት ዲያብሎስ ብዙዎችን የሚያሳስተው በመከራ ውስጥ ስንሆን ደግሞ በቃ መከራችን ውስጥ እግዚአብሔር ምንም ስራ እንደሌለው፣ መከራችን ምንም ትርጉም እንደሌለው አድርጎ ያሳየናል። እነዚህን ሁለት ነገሮች አጥብቀን ልንቃወማቸው ይገባል። እንዲያውም የእግዚአብሔር ቃልና የቤተ ክርስቲያን ታሪክ እንደሚያሳየን ብዙዎች በመከራ ውስጥ አልፈው በመከራቸው ውስጥ የቅድስናን ሕይወት አግኝተውበታል። ስለዚህ ዛሬ በዚች አጭር መልእክት የማሳስባችሁ ስለ መከራችን ያለን እይታ የተስተካከለ እንዲሆን ነው። ስለምናልፍበት ማዕበል፣ ስለምናልፍበት ፈተና ያለን አስተያየት እጅግ በጣም የተስተካከለ እግዚአብሔራዊ የሆነ መሆን አለበት። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 13 ጀምሮ በጣም የሚገርም ቃል ይናገራል። ብዙ ጊዜ በትምህርቴ እጠቅሰዋለሁ። ለብዙዎች የመጽናናት ምክንያት የሆነ ነው። በዚህ ውስጥ ቅዱስ ጳውሎስ ስለ ፈተና ሶስት ዋና ዋና መሰረታዊ የሆኑ እውነቶችን ይነግረናል። የመጀመሪያው አንደኛው ነገር የሚለን ምንድን ነው? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይለናል። አንዳንድ ጊዜ የፈተና ክፋቱ ያ ፈተና በእኛ ላይ ሲደርስብን በቃ እኛ ብቻ እንደተፈተንን፣ እግዚአብሔር እኛን እግር ከእግር እየተከታተለ እንደሚፈትነን አድርገን እናስባለን። ነገር ግን ዞር ዞር ብለን ካየን፣ በተለይም ስለ ሌሎች መጸለይ የሚያስፈልገው እዚህ ላይ ነው። በአንድም ይሁን በሌላ መንገድ ሰው ሁሉ በፈተና ውስጥ ሲያልፍ እናያለን። ስለዚህ በሰው ያልደረሰ ፈተና እኛ ላይ አልደረሰም። አንደኛው ይሄ ነው። በሁለተኛ ደረጃ እጅግ በጣም ልቤን ደስ የሚያሰኝ ነገር ነው እዚህ ላይ ቅዱስ ጳውሎስ የሚናገረው። ምን ይላል? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ይሄ ሁለተኛው መሰረታዊ ነገር ነው። በነገራችን ላይ የመጀመሪያውን አንደኛውን የያዙልኝ፣ ያ ምንድን ነው? ሰዎች ያልደረሰባቸው ፈተና አይደለም እናንተ የሚደርስባችሁ፣ በሰው ሁሉ ላይ የመጣው ፈተና ነው። በሁለተኛ ደረጃ ደግሞ ከምትችሉት በላይ ትፈተኑ ዘንድ እግዚአብሔር አይፈቅድም ማለት ማለት ነው። ትከሻችሁን የሚያጸና የሚያሰፋ አምላክ ነው ያላችሁ። ትችሉታላችሁ፣ ትወጡታላችሁ። አንዳንድ ጊዜ አንዳንዶቻችን በቀላሉ እጅ እንሰጣለን። ይሄ የማልችለው ነው እንላለን። እምነታችንን መጠራጠር እንጀምራለን። ራሳችንን ብቻ አይደለም፣ በእግዚአብሔር ላይ ያለንን ነገር መጠራጠር እንጀምራለን። ስለዚህ ቅዱስ ጳውሎስ የሚለን እኛን ራሳችንን እንድናምን አይደለም። ዋናው ነገር ልንገራችሁ፣ የሚያስችለን አለ። ሁሉን በሚያስችለን ሁሉን እንችለዋለን። ስለዚህ ምንድን ነው ያለው? ትፈተኑ ዘንድ ይህ ጌታ በዚያ በመከራ ውስጥ የማትችሉትን ፈተና አይሰጣችሁም፣ ከምትችሉት በላይ የሆነ ፈተና ሊሰጣችሁ አይፈቅድም ብሎ ሲናገር እናያለን። ይህ ሁለተኛው መሰረታዊ ነገር ነው። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። የእርሱን ታማኝነት ነው መያዝ ያለብን እዚህ ላይ በመከራችን ውስጥ፣ በፈተናችን ውስጥ። በሶስተኛ ደረጃ ደግሞ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ያደርግላችኋል። ሩቅ ሊሆን ይችላል፣ ቅርብ ሊሆን ይችላል። ነገር ግን መውጫው አለ፣ ተዘጋጅቷል። ሌላው ቀርቶ የመጨረሻው የፈተና መደምደሚያ ምን ይሆናል ብላችሁ ታስባላችሁ? ሞት ነው አይደል? ቅዱስ ጳውሎስ በሌላ ስፍራ ላይ በፊልጵስዩስ ምዕራፍ 1 ላይ ምን ይላል? ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው ይላል። ከሞት በኋላ እንኳን ምዕራፍ አለን በሕይወታችን። ከሞት በኋላ ሌላ chapter አለ የሚጻፍልን፣ የምንኖረው ለዘላለም ከአምላካችን ጋር የምንሆነው። ስለዚህ እነዚህ ሶስቱ ማለት በሰው ያልደረሰ ፈተና አልደረሰብንም፣ አንድ። ሁለተኛ የማንችለውን ፈተና እግዚአብሔር አይሰጠንም፣ ሁለት። በሶስተኛ ደረጃ ከፈተናው ጋር ደግሞ መውጫውን እሱ ያዘጋጃል። እነዚህ ሶስቱ የተቋጠሩት ግን መሀል ላይ ባለው ነገር ነው። ምክንያቱም መሀል ላይ ያለው ምንድነው? ትፈተኑ ዘንድ የማትችሉትን አይሰጣችሁም። ለምን? እግዚአብሔር የታመነ ነው። ስለዚህ በፈተና ውስጥ ዋናው ነገር የእግዚአብሔርን ታማኝነት አለመዘንጋት ነው። የእግዚአብሔርን ታማኝነት የማንዘነጋ ከሆነ እሱ እግዚአብሔር አምላክ የማንችለውን አይሰጠንም። ደግሞ እንደገና ደግሞ ከፈተናው ጋር ደግሞ መውጫውን ያዘጋጅልናል። ስለዚህ ምንድን ነው ማድረግ ያለብን? ከኛ በፊት የነበሩት አባቶች፣ በፈተና ውስጥ ያለፉት አባቶች እንዳሉት አምላኬ ሆይ በፈተናዬ ውስጥ አንተ ኃይል ሁነኝ፣ ረዳት ሁነኝ፣ እጄን ይዘህ አሳልፈኝ እንበለው። ቅዱስ ጴጥሮስ ፈተና ውስጥ ሲገባ ምንድን ነው ያደረገው? አለቀሰ፣ ንስሐ ገባ፣ አምላኩ አሻገረው፣ ርዕሰ ሐዋርያት አደረገው፣ የቤተ ክርስቲያን ጉልላት አደረገው፣ ሊቀ ሐዋርያት አደረገው። እኛንም ያሳምረናል፣ ያስውበናል፣ ያስጌጠናል። አሁን ያለንበትን ማዕበል፣ አሁን ያለንበትን ችግር ያሻግረናል። ነገር ግን የተጣመመውን ሐሰተኛ ወንጌል ግን እንዳትሰሙት። መስቀል አልባ ክርስትና የለም። በክርስትና ውስጥ መከራ አለ። በመከራ ውስጥ ግን ድል አለ። ሁለተኛ በመከራችሁ እግዚአብሔር አይተዋችሁም አይጥላችሁምና ተስፋ አትቁረጡ። እደግመዋለሁ። ሐዋርያው ያስተላለፈልንን ሶስቱን ዋና ነገሮች ያዙ። አንደኛ፣ ሰው ያልደረሰበት መከራ አልደረሰባችሁም። ሁለተኛ፣ የማትችሉት ፈተና አልተሰጣችሁም። በሶስተኛ ደረጃ ከፈተናው ጋር መውጫውን ያዘጋጅላችኋል። ለምን? እግዚአብሔር ታማኝ ስለሆነ። እግዚአብሔር ከእናንተ ጋር አይሆን። በመከራችሁ እግዚአብሔር ይርዳችሁ። በመከራችሁ እግዚአብሔር ይስማችሁ።